እንደምን አድራችኋል ውድ ተመልካቾቻችን። ከአባይ ሚዲያ የዕለተ ማክሰኞ መጋቢት 27 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ኢትዮጵያ እንዴት አደረች የሚለውን ጉዳይ አስቀድመን የተለያዩ ዘገባዎችን ወደ እናንተ እናደርሳለን። ራቢያ ከድር ማለዳውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁ ቆዩ። በቀዳሚው የማለዳ ክፍለ ጊዜ የኦሮሚያ ክልላዊ መንግስት በአማራ ስም የሚንቀሳቀሱ ጽንፈኛ ኃይሎች ጥቃት ፈጽመውብኛል ሲል መወንጀሉን እንዲሁም የቀድሞ የሶማሌ ክልል ፕሬዝዳንት አብዲ መሐመድ በፖሊስ ተገደን ካልመጣን በስተቀር ፍርድ ቤት አንቀርብም ማለታቸውን ጨምሮ ሌሎች ዘገባዎችን ሀሰን አራጋው እንደሚከተለው ያቀርባቸዋል።
የኦሮሚያ ክልላዊ መንግስት በአማራ ስም የሚንቀሳቀሱ ጽንፈኛ ኃይሎች ጥቃት ፈጽመውብኛል ሲል ወነጀለም። የኦሮሚያ ብሔራዊ ክልላዊ መንግስት በወቅታዊ ጉዳይ ላይ ባወጣው መግለጫ ሰሞኑን መነጋገሪያ በሆነው በምንጃር ሸንኮራ አቅራቢያ ስለተፈጸመው ጥቃት አቋሙን ይፋ አድርጓል። የክልሉ መንግስት ጽንፈኝነት የሚወክለው ብሔርም ሆነ ሃይማኖት የለውም፣ ለማንም ለምንም አይጠቅምም በሚል አርዕስት ባወጣው መግለጫ ላይ ባሳለፍንባቸው የታሪክ ምዕራፎች የተጋላጭነታችን መንስኤ የሆኑ ጉዳዮችን በተሟላ ሁኔታ ዘግተን ባለማለፋችን በጦርነትና በግጭት አዙሪት ውስጥ እንድንቆይ አድርጎናል ብሏል። በጋራ ታሪክና እሴቶቻችን ላይ የጋራ እይታና መግባባት መፍጠር ተስኖን ግራና ቀኝ ስንጓተት እንስተዋላለን ያለው መግለጫውም ህብረ ብሔራዊነትና ብዝሃነት የውበታችን ምንጭና መድመቂያችን አድርገን እንደ ጸጋ ከማየት ይልቅ እንደ ስጋት ማየታችን ዋጋ ሲያስከፍለን ኖሯል ሲል አትቷል። በአጠቃላይ ሀገራዊ መግባባት አለመፍጠራችን በየዘመናት የቤት ስራ ሆኖብን እዚህ ደርሷል ብሏል የኦሮሚያ ክልል በመግለጫውም። ይህ በእንዲህ እንዳለም የህብረ ብሔራዊ አንድነትና የወንድማማችነት ጸር የሆነው ጽንፈኝነት የዜጎች መፈናቀል፣ ሞት፣ ሰቆቃ መንስኤ በመሆኑ የሀገራዊ መግባባትና ምክክር ጋሬጣ ሆኖ ይገኛል ሲልም ክልሉ በመግለጫው ላይ አስፍሯል። የኦሮሚያ ክልል የህዝባችንን እሴት የማይመጥኑ ጽንፈኞች ናቸው ያላቸው አካላት በሚፈጥሩት መሳሳብ ቀላል የማይባል ሀገራዊ ጉዳትን በማስከተልና እሴቶቻችንን በመሸርሸር ላይ ይገኛሉ ሲልም ከሷል። የእነዚህ ጽንፈኞች መሰረታዊ ዓላማ የኦሮሞና የአማራ ህዝብን በማጋጨት ሀገር ማፍረስ ይቻላል ተብሎ በወያኔ የተወጠነውን ሴራ ማሳካት ነው ሲል የወቀሰው ክልሉም የእነዚህ ጽንፈኛ ኃይሎች እኩይ ተግባርን አንድ ቦታ ማስቆም ካልተቻለም በሀገራችን ሌላ አደገኛ ሁኔታ ሊፈጠር ይችላል ብሏል። እዚህም እዚያም የሚታየውን ጽንፈኝነት እያባባሰ ያለው አንዱ ምክንያት በባህሪው ላይ ተመሳሳይ እይታና አቋም አለመያዛችን ነው ሲልም መግለጫው አክሏል። በዚህም መሰረት ጽንፈኝነት ከየትም ይምጣ ከየት እሳቤውና ተግባሩ ጸረ ህዝብ መሆኑን ተገንዝቦ በጋራ መታገል ሲገባ ጣት መቀሳሰር ጎልቶ እንደሚታይ የኦሮሚያ ክልል አስምሮበታል። ክልሉ ከሸኔ ታጣቂዎች ጋር በሚደረገው ትግል ውድ መስዋዕትነትን እየከፈለ እንደሚገኝ የገለጸም ሲሆን በዚህ ደረጃ የሚከፈለው መስዋዕትነት ሀገር አፍራሽ ጽንፈኝነትን ለመታደግ እንጂ በአማራ ስም ለሚንቀሳቀሱ ጽንፈኛ ኃይሎች እድል ለመክፈት አይደለም ብሏል። የኦሮሚያ ክልላዊ መንግስት የአማራና የኢትዮጵያ ብሔር ብሔረሰቦች ቀንደኛ ጠላት የሆኑ በአማራ ስም የሚንቀሳቀሱ ጽንፈኛ ኃይሎች ሲል የጠራቸውን አካላት በኦሮሚያ ክልል ውስጥ ዘልቀው በመግባት በሰላማዊ ዜጎችና ጸጥታ አካላት ላይ በፈጸሙት አጸያፊ ድርጊት የክልሉ ሕዝብ ክፉኛ ተቆጥቷል ብሏል። ይህንን ድርጊት የአማራ ክልል የመንግስት ሚዲያን ጨምሮ በተለያዩ የመገናኛ አውታሮች ሲያስተጋቡ፣ ጥላቻን ሲሰብኩና የግጭት ነጋሪት ሲጎስሙ በዝምታ ማየት ተገቢ አይደለም ሲልም የኦሮሚያ ብሔራዊ ክልላዊ መንግስት ዛቻ አዘል መልእክቱን አስተላልፏል። የቀድሞው የሶማሌ ክልል ፕሬዝዳንት አብዲ መሐመድ ኡመር ወይም አብዲ ኢሌ በፖሊስ ተገደን ካልመጣን በስተቀር ፍርድ ቤት አንቀርብም አሉ። አሁን ባለንበት የጾም ወቅት ምስክር የሚሰማ ከሆነ ምንም አይነት ክርክር ማድረግ ስለማንችል ፖሊስ ካላስገደደን በስተቀር ፍርድ ቤት አንቀርብም ሲሉ የቀድሞ የሶማሌ ክልል ፕሬዝዳንት አብዲ መሐመድ ኡመርና የቀድሞ የሶማሌ ክልል ልዩ ኃይል የነበሩት ሻምበል አይዲን በበርጌ ገልጸዋል። ግማሾቹ ተከሳሾች ግን የጾም ወቅት ቢሆንም የተፋጠነ ፍትህ ለማግኘት ስለምንፈልግ በተያዘው ቀጠሮ ምስክሮች ይሰሙልን ብለዋል። የቀድሞ የሶማሌ ክልል ፕሬዝዳንት አብዲ መሐመድ ኡመር ወይም አብዲ ኢሌን ጨምሮ አጠቃላይ 17 ተከሳሾች በ2010 በሶማሌ ክልል በጅጅጋ በተነሳው የእርስ በርስ ግጭት ሳቢያ ክስ መመስረቱ ይታወሳል። አቃቤ ሕግ በተከሳሾች ላይ ያሉትን ቀሪ ምስክሮችና የክስ ጭብጥ ለይቶ እንዲያቀርብ በታዘዘው መሰረትም ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስት ጉዳዮች ችሎት ትላንት አቅርበዋል።
ተከሳሾቹ በሶማሌ ክልል ጅግጅጋና አካባቢው የሽብር ወንጀል በመፈጸም፣ በመንግስትና በግል ንብረት ላይ ጉዳት በማድረስ፣ በሰዎች ላይ ግድያ በመፈጸም፣ ከክልሉ ውጭ ተወላጅ በሆኑ ንጹሐን ላይ ጉዳት በማድረስ፣ የሃይማኖት ተቋማትን የማቃጠል ወንጀል መከሰሳቸውን ነው በጭብጥነት ያስመዘገበው። አቃቢ ሕግ በተከሳሾች ላይ ከ200 በላይ ምስክሮች እንዳሉትና እስካሁን የተደመጡት 70 የሚጠጉ መሆናቸውንም በችሎቱ ገልጿል። በዚህም መሰረት ተከሳሾቹ ማህበራዊ ሚዲያን ጨምሮ በሌሎች መገናኛ ብዙሃን ቅስቀሳ በማድረግ በተለያዩ አካላት ላይ ቀላልና ከባድ ጉዳት እንዲደርስ ማድረጋቸውን ለፍርድ ቤቱ ቃላቸውን የሚሰጡ ቀሪ ምስክሮች ያረጋግጡልኛል ነው ያለው አቃቢ ሕግ። የተከሳሽ ጠበቆች በበኩላቸው አቃቢ ሕግ የክስ ጭብጡን በዝርዝር አላቀረበም፣ የትኛው ምስክር በየትኛው ተከሳሽ ላይ እንደሚመሰክርም በግልጽ አላስቀመጠም ሲሉ ተከራክሯል። የግራ ቀኝ ክርክሩን ያዳመጠው ፍርድ ቤቱ አቃቢ ሕግ የሚያቀርባቸው ቀሪ ምስክሮች በሁሉም ተከሳሾች ላይ የሚመሰከሩ መሆናቸውን አስመዝግበዋል። በመሆኑም ግማሾቹ ተከሳሾች ጾም ቢሆንም የተፋጠነ ፍትህ ማግኘት አለብን ብለው በጠየቁት ጥያቄ መሰረት ጾሙን ታሳቢ በማድረግ ጠዋት ጠዋት ብቻ በማሳጠር የሶስተኛ ዙር የምስክሮችን ቃል የማድመጥ ስራውን እንደሚጀምር ነው ያመለከተው።
የቤንሻንጉል ጉሙዝ ክልል የጸጥታ ችግሮችን ለመጨረሻ ጊዜ ለመቋጨት እንቅስቃሴ መጀመሩን የክልሉ መንግስት አስታወቀ። በቤንሻንጉል ጉሙዝ ክልል የሚፈጠሩ የጸጥታ ችግሮችን ለአንዴና ለመጨረሻ ጊዜ ለመቋጨት የሚያስችሉ እቅዶች ተዘጋጅተው በክልሉ በፌዴራል መንግስት ሰፊ ጥረት እየተደረገ መሆኑን የክልሉ መንግስት ቃል አቀባይ አቶ መለሰ በየነ ለአባይ ሚዲያ ተናግረዋል። በሌላ በኩል በክልሉ ካማሺ ዞን የማረሚያ ቤት ፖሊሶች በታጣቂዎች ታግተው መወሰዳቸውን የክልሉ ምክትል ፖሊስ ኮሚሽን ገልጿል። ኃይለማርያም ተገኝ ዝርዝር አለው።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሪ ሀሰን በተለያዩ የአስተዳደር እርከኖች በተካሄዱ የህዝብ ውይይቶች በተነሱ ጥያቄዎች መነሻነት ተዘጋጅቷል በተባለው የ100 ቀናት እቅድ ዙሪያ ከክልል፣ ከዞንና ከከተማ አስተዳደር አመራሮች ጋር በዛሬው ዕለት ውይይት ማካሄዳቸው ተገልጿል። በውይይቱ ላይ በክልሉ የሰላምና ደህንነት ጉዳይ ላይ ትኩረት መሰጠቱ የተገለጸ ሲሆን፣ በተለያዩ የክልሉ አካባቢዎች የሚፈጠሩ የጸጥታ ችግሮችን ለአንዴና ለመጨረሻ ጊዜ ለመቋጨት በክልሉና በፌዴራል መንግስት ጥረት እየተደረገ መሆኑን የክልሉ መንግስት ቃል አቀባይ አቶ መለሰ በየነ ለአባይ ሚዲያ በስልክ ተናግረዋል።
በየደረጃው በተካሄዱ ውይይቶች እንደ ሀገርም እንደ ክልልም በመሰረታዊነት ህዝቡ እንዲፈታ ከሚፈልጋቸው አንዱ የሰላምና የደህንነት ጉዳይ የተለየ ትኩረት እንደሚሰጥ የእቅዱ አካል የተደረገበት ሁኔታ አለ። እዚህም እዛ የሚፈጠሩ የጸጥታ ችግሮችን ለአንዴና ለመጨረሻ ጊዜ ለመቋጨት በዚህ እቅድ ይመለሳል ተብሎ ነው የሚታስበው እና ያው ከዚህ በፊትም ሰፊ ጥረቶች እየተደረጉ ነው ያሉ እንደ ክልል መንግስት፣ የፌዴራል መንግስትም ያው ሰፊ ድጋፍ እያደረገ ነው ያለው። የተለየ ትኩረት አድርጎ የሚሰራ በተለይ የሰላምና ደህንነት ጉዳይ ነው። ሀገርም አሁን critical issue የሆነ ያለው። ስለዚህ ይህን ለመፍታትም ያው እንደኛ ክልልም ያው የእቅድ አካል ሆነው በዚህ እቅድ የሚመለስበት ሁኔታ ይኖራል ነው። አንተም እንዳነሳው ከማሺ ላይ ይህ ታጣቂ ቡድን almost ከዚህ በኋላ መገዳደልና መጠፋፋት መቆም አለበት፣ ወደ ሰላማዊ ወደ ንግግር መምጣት አለብን በሚል አመራሮቻቸውም ከዚህ በፊት ተፈተዋል። እነሱም በእነሱ አማካኝነትም ከሀገር ሽማግሌዎች፣ ሃይማኖት አባቶች፣ በየደረጃው ካሉ አመራሮች ጋር ውይይት አድርጎ ወደ ሰላማዊ መንገድ እንዲመጡ ተደርገዋል። በዚህ ረገድ ጥሩ ስራ ተሰርተዋል። ይህንን ተሞክሮ ወደ መተከልም የማስፋት ስራዎች ይሰራሉ ብለን ያለ ነው።
ይህ በእንዲህ እንዳለ በክልሉ ካማሺ ዞን ማረሚያ ቤት ተወካይን ጨምሮ ሶስት የማረሚያ ቤቱ ፖሊሶች በኦሮሚያ ክልል ምዕራብ ወለጋ ነጆ ከተማ አካባቢ ባለፈው ማክሰኞ በታጣቂዎች መታገታቸውን የክልሉ ፖሊስ ኮሚሽን አስታውቋል። ፖሊሶቹ በታጣቂዎች ታግተው የተወሰዱት ከአሶሳ ከተማ ወደ ካማሺ ዞን በህዝብ ማመላለሻ አውቶቡስ ተሳፍረው ሲመለሱ እንደነበር የተገለጸ ሲሆን፣ በኦነግ ሸኔ ታጣቂዎች ታግተዋል የሚል ግምት እንዳለ የኮሚሽኑ ምክትል ኃላፊና የአካባቢው ነዋሪዎች ጠቅሶ ኢትዮጵያ ኢንሳይደር ዘግቧል። እገታው በተፈጸመበት ዕለት እኩለ ቀን ገደማ ታጣቂዎች የህዝብ ማመላለሻ አውቶቡስን በመንገድ ላይ ካስቆሙ በኋላ በተሽከርካሪ ውስጥ ከነበሩ ተሳፋሪዎች መካከል ሶስቱን የማረሚያ ቤት ሰራተኞች ብቻ ለይተው መውሰዳቸውን ከዓይን እማኞች መረዳታቸውን የፖሊስ ኃላፊው ተናግረዋል። እስከ ትላንት ምሽት ድረስም ታጋቾቹ ደህና መሆናቸውን አረጋግጠናል የሚሉት ኮሚሽነር ምስጋናው ታጋቾቹ ለቤተሰቦቻቸው ስልክ ደውለው በህይወት መኖራቸውን ተናግረዋል ሲሉም አክለዋል።
ውድ ተመልካቾቻችን፣ አባይ ማለዳችን አሁንም እንደቀጠለ ነው። የሁለተኛ ምዕራፍ የመረጃ ጥንቅር ሰዓታችን ላይ ደርሰናል። ቀሪ መረጃዎችን ዳሩሰላም ተሾመ እንደሚከተለው ታቀርባቸዋለች።
የሚያዝያ ወር የነዳጅ የችርቻሮ መሸጫ ዋጋ ባለበት እንደሚቀጥል ተገለጸ። የሚያዝያ ወር የቤንዚንና የናፍጣ ምርቶች የችርቻሮ መሸጫ ዋጋ በመጋቢት ወር ሲሸጥበት በነበረው እንደሚቀጥል የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ነገር ግን የአውሮፕላን ነዳጅ፣ የከባድ ጥቁር ናፍጣና ቀላል ጥቁር ናፍጣ የመሸጫ ዋጋ በዓለም አቀፍ ዋጋ መሰረት ተሰልቶ የመጣው ወደ ተጠቃሚው እንዲተላለፍ መወሰኑን ሚኒስቴሩ የገለጸ ሲሆን፣ በዓለም ገበያ ላይ የሚኖረውን የነዳጅ ዋጋ መነሻ በማድረግ እንደ አስፈላጊነቱ ማስተካከያ ሊደረግ እንደሚችልም ተጠቁሟል። የወቅታዊ የዓለም አቀፍ የነዳጅ ምርቶች ዋጋ በከፍተኛ ሁኔታ እየጨመረ ከመሆኑ ጋር ተያይዞም ሸማቹ ሕብረተሰብ የነዳጅ ምርቶችን በቁጠባ የመጠቀም ባህሉን በማዳበር መንግስት ለዘርፉ የሚያወጣውን ከፍተኛ የውጭ ምንዛሬ እንዲሁም ድጎማ ለመቀነስ በሚደረገው ጥረት ውስጥ የራሱን አስተዋጽኦ እንዲያበረክት ሚኒስቴሩ ጥሪ አቅርቧል። በተመሳሳይ መንግስት የምርቶችን ጥራት ለማስጠበቅ ትኩረት ሰጥቶ እየተንቀሳቀሰ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር የገለጸ ሲሆን፣ የተፈለገውን ለውጥ ማምጣት እንዳልተቻለም ገልጿል። 1.3 ቢሊዮን ሕዝብ በሚሳተፍበትና 3 ትሪሊየን የአሜሪካ ዶላር ግብይት በሚፈጸምበት የአፍሪካ የንግድ ቀጠና ለመሳተፍ መንግስት ለምርት ጥራት ልዩ ትኩረት ሰጥቶ እየተንቀሳቀሰ እንደሚገኝም ተመላክቷል። ሚኒስቴሩ ደረጃ ባወጣላቸው የንግድ እቃዎችና የምርቶች ጥራትና የምልክት አጠቃቀም ዙሪያ ከአምራቾች፣ ከአስመጪዎችና ከባለድርሻ አካላት ጋር መወያየቱን ከንግድና ቀጠናዊ ትስስር ሚኒስቴር ያገኘነው መረጃ ያመለክታል። ዓለም አቀፉ የገንዘብ ተቋም ከብድር ጋር በተያያዘ ለግብጽ መንግስት ማሳሰቢያ ሰጠ። ከዓለም አቀፉ የገንዘብ ብድር ተቋም አይኤምኤፍ የግብጽ መንግስት ብድር ከማግኘቱ በፊት ለዜጎች የማህበራዊ ጥበቃን እንዲያጠናክር፣ ሙስናን እንዲቀርፍና የፍትህ ነጻነትን እንዲያረጋግጥ አሳስቧል። ካይሮ የሚገኘው መንግስት በሀገሪቱ የሚታየውን የገንዘብ ግሽበት ለመቅረፍ ከዓለም አቀፉ የገንዘብ ተቋም አይኤምኤፍ ብድር ለመጠየቅ ማመልከቻ እንደሚያስገባ ከተሰማ በኋላ ነው ተቋሙ ይህንን ማሳሰቢያ የሰጠው። ዓለም አቀፉ ገንዘብ አበዳሪ ድርጅት ለግብጽ ገንዘብ ከማበደሩ በፊት የድሃው የግብጽ ሕዝብ ኑሮ እንዲስተካከል የሀገሪቱ መንግስት ሁኔታውን ማመቻቸት አለበት መባሉን የጀርመን ድምጽ ዘግቧል። ዓለም አቀፉ የሰብአዊ መብት ተከራካሪ ድርጅት ሂውማን ራይትስ ዎችን ጨምሮ ሰባት የሰብአዊ መብት ቡድኖች ትላንት ማምሻውን ይፋ ባደረጉት መግለጫ በዋሽንግተን የሚገኘው ዓለም አቀፍ የአበዳሪ ተቋም በወታደራዊ ኃይል የጠነከረችው ግብጽ ግልጽነትን በማረጋገጥ በኢኮኖሚው ዘርፍ ጠንክራ እንድትሰራ አሳስበዋል። በመግለጫው መሰረት ዓለም አቀፉ የገንዘብ አበዳሪ ተቋም አይኤምኤፍ እና የግብጽ ባለስልጣናት ዓለም አቀፋዊ ማህበራዊ ጥበቃ ፕሮግራሞች ላይ በከፍተኛ ሁኔታ መዋዕለ ንዋይን ሳይዘረጉ የኑሮ ዋጋ በቀጣይ እንዲጨምር የሚያደርግ በማንኛውም ብድር ፕሮግራም ሊስማሙ እንደማይገባ ተጠቁሟል። ከ2016 ወዲህ ዓለም አቀፉ የገንዘብ አበዳሪ ተቋም ለካይሮ መንግስት 20 ቢሊዮን የአሜሪካ ዶላር የሶስት ጊዜ ብድር ያጸደቀ ቢሆንም በግብጽ ግን የዋጋ ግሽበት እጅግ መጨመሩ ታይቷል። በዘገባው መሰረት የግብጽ መገበያያ ገንዘብ ፓውንድ በግማሽ የቀነሰ ሲሆን በሀገሪቱ አስፈላጊ በተባሉ ምግቦች ዋጋ ላይ የሚደረገው የገንዘብ ድጎማ መቀነሱም ተነግሯል። ሀገሪቱን እያስተዳደሩ ያሉት የሱዳን የጦር መሪ ከተባበሩት መንግስታት ድርጅት ተወካይ ጋር ተወያዩ። የኢትዮጵያ ጎረቤት ሀገር ሱዳንን እየመሩ ያሉት የሀገሪቱ ጦር አዛዥ ጀነራል አብዱል ፈታህ አልቡርሃን ከሱዳን ሊያባረሯቸው እንደሚችሉ ከዛቱባቸው የተባበሩት መንግስታት ድርጅት ተወካይ ቮከር ፔርቴዝ ጋር ተወያይተዋል። ቮከር ፔርቴዝ የተባበሩት መንግስታት ድርጅት የሱዳን ሽግግር የድጋፍ ተልእኮ መሪ እንዲሁም በሱዳን የተባበሩት መንግስታት ድርጅት ዋና ጸሐፊ የአንቶኒዮ ጉተሬዝ ልዩ መልእክተኛ ሲሆኑ ከአልቡርሃን ጋር የነበረው ውይይት የተካሄደው በሳቸው ጥያቄ መሆኑ ተገልጿል። የሱዳንን የለውጥ ሂደት ይደግፋሉ በሚልም የተሰየሙ ሲሆን የሱዳን ፖለቲካ ኃይሎችን በማስተባበር ወደ ማግባባት ሊያመጣቸው የሚችል መደላደል እንደሚፈጥሩም ታስቧል። ሆኖም ከሰሞኑ ሱዳን ከገጠማት ፖለቲካዊ ቀውስ ጋር በተያያዘ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት የሰጡት ማብራሪያ ወትሮም ቢሆን በውስጥ ጉዳያችን ጣልቃ እየገባ ነው በሚል ይከሱ የነበሩትን የሀገሪቱን ባለስልጣናት አስቆጥቷል። ማብራሪያው የተሟላ አይደለም በሚል ልዩ መልእክተኛውን የወቀሱት ቡርሃን ተልእኮው ጦሩን ጨምሮ ሁሉንም የፖለቲካ አባላት በሚዛናዊነት ሊመለከት እንደሚገባም አሳስበዋል። ማብራሪያው ካርቱም የሚገኘው ጽህፈት ቤታቸው ካሰባሰባቸው መረጃዎች በመነሳት መሰጠቱን የገለጹት ፔርቴዝ በበኩላቸው ለምክር ቤቱ ባስገቡት ሪፖርት ተዛብተው የተካተቱ መረጃዎች ካሉ ለማስተካከል ዝግጁ መሆናቸውንም ገልጸዋል። የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዚዳንት ጀነራል ሙሐመድ ሀምዳን ዳጋሎ የተባበሩት መንግስታት ድርጅት በሱዳን ጉዳይ አመቻች እንጂ አስታራቂ አይደለም በሚል ልዩ መልእክተኛውን በውስጥ ጉዳይ ጣልቃ ከመግባት እንዲቆጠቡ ማሳሰባቸውም የሚታወስ ነው።
ከአባይ ሚዲያ ሲተላለፍላችሁ የነበረው የማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። የማለዳ ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። ማለዳውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት መልካም ቀን።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።